ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። ትግራይ ወሰን ላይ ከባድ ጦርነት እየተካሄደ ነው። ጀነራል ጻድቃን በኢትዮጵያ መንግስት ተክደናል አሉ። የኦነግ ጦር በምስራቅ ወለጋ 7 ወረዳዎችን መቆጣጠሩ ተሰማ። ውድ ቤተሰቦች፣ የውጭ ዜናዎችን ይዘን ቀርበናል። አብሮነታችሁ አይለየን። ወደ ዝርዝር ዜና እናልፋለን። የግንባር መረጃዎች። ትግራይ ወሰን ላይ ከባድ ጦርነት እየተካሄደ ነው። የህወሓት ሰራዊት ከቆቦ፣ ጎብዬና ሮቢት አካባቢዎች መባረር ተከትሎ ሸሽቶ በትግራይ ደቡባዊ መግቢያ ላይ የተከማቸው ጦር ከጥምር ጦሩ ጋር ከባድ ውጊያ እያደረገ መሆኑ ታውቋል። ይህ ከቆቦ ሽሽት ወደ ትግራይ አዋሳኝ አካባቢዎች የተሰበሰበው ጦር በከፊልና በግራ ካሶ ያለው ጦርና የጦር መሳሪያ በድሮን ድብደባ ከነ ከባድ መሳሪያዎቹ መደምሰሱ ተሰምቷል። ከግንባር የደረሱ መረጃዎች እንደሚጠቁሙት ቆቦ ስትያዝ ጎብዬ ላይ በነበረው የቆረጣ ውጊያ ተቋርጦ ወደ ዞብል ተራራና ወደ ዋጃ ጥሙጋ የሸሹ ግማሹ ጥቃት የደረሰባቸው ሲሆን ግማሹ እጁ መስጠቱ ታውቋል። በቆቦ ዙሪያ በተደረጉ ውጊያዎች የሞቱ የህወሓት ታጣቂዎችን ህዝቡ እየሰበሰበ በመቅበር ላይ ይገኛል። በጮቤ በር፣ መንደፈር፣ ዋጃና ጥሙጋ አካባቢ ነጻ ወጥተዋል። ጋራ ሌንጮ፣ ላስታ መገንጠያ፣ ክዳን በርካታ የህወሓት ታጣቂዎች እጅ የሰጡ ሲሆን ቦታ ማርያም ላይ ከፍተኛ ውጊያ እየተካሄደ ነው። ከቆቦ ከተባረሩ በኋላ አላማጣን አልፈው ገርድዬ፣ ባቡ፣ ኮርማን፣ ዞብል፣ ጎቦ ወንዝ አካባቢዎች ላይ ባሉ ነባር ምሽጎችም ተጠባባቂ ጦር በማስገባት እያከማቹ መሆኑ ታውቋል። ወርቄ ቀበሌ ራያ ቆቦ የህወሓት ታጣቂዎች አሰቃቂ ግፍ ፈጽመዋል። ባልሽንና ወንድምሽን አምጭ በሚል ሴቶች ተደፍረዋል፣ ሀብትና ንብረት ተዘርፏል ያሉት የወረዳ አስተዳዳሪዎች እጅግ አደገኛ ግፍ ነው በህወሓት የተፈጸመው ብለዋል። ህወሓት ወደ ቀበሌዋ ሲደርስ አላስገባ ያሉት ባለሽርጦቹን ለመበቀል ሲባል በወርቄ ቀበሌ የነበሩ ወጣቶችንና ሴቶችን ግፍ ፈጽሞባቸዋል። በበቀል ስሜት ህወሓት በራያ ቆቦ ግፍ ፈጽሟል። በርካታ ወጣቶች ታፍነው ተወስደዋል። በጊዳና ሸለቆ የልማት ፕሮጀክት ንብረቶችን፣ ማሽነሪዎችን፣ የውሃ መቆፈሪያ ማሽኖች፣ ዶዘሮችን፣ ኤክስካቫተሮችን እንዲሁም በርካታ መለዋወጫዎችንና ንብረቶችን እንዲሁም የንጋት እርሻ ድርጅትን ንብረቶች፣ ኮምባይነሮችንና የእርሻ መሳሪያዎችን ጭነው ወደ መቀሌ ወስደዋል። ይህ በእንዲህ እንዳለ አቶ ጌታቸው ረዳ በትዊተር ገጻቸው በኤርትራ ሰራዊት የአየር ድብደባ ተካሂዶብናል ሲሉ ከሰዋል። ለዓለም አቀፍ ማህበረሰብ የደረሱልኝ ጥሪ ያሰሙት የህወሓት ቃል አቀባይ ጌታቸው ረዳ በትግራይ ክልል አዲ ዳዕሮ ከተማ የድሮን ድብደባ ተፈጽሟል ሲሉ በማህበራዊ ትስስር ገጻቸው ጽፈዋል። የድሮን ጥቃቱ የተፈጸመው ከምዕራብ ትግራይ በተፈናቀሉ ተፈናቃዮች ላይ ነው ሲሉ የኢትዮጵያና ኤርትራ መንግስታትን የከሰሱ ጌታቸው በጥቂቱ በርካታ ህጻናትና አረጋውያን ተገድለዋል ብለዋል። ተፈናቃዮቹ አዲስ ባገረሸው ጦርነት ሳቢያ በቅርቡ በአዲያቦ የተፈናቃዮች መጠለያ የተፈናቀሉ መሆናቸውን ጌታቸው ገልጸዋል። ጌታቸው ዓለም አቀፉ ማህበረሰብ ይህንኑ የድሮን ድብደባ በጨረፍታ እንኳን ያነሳው እንደሆነ እርግጠኛ መሆን አንችልም በማለት በመልእክታቸው አማረዋል። በሽሬ መስመር ወደ አዲዳሮ አካባቢ ዛግር ከፍተኛ ውጊያ እየተካሄደ ነው። ጸሊሙ፣ አዲያቦ፣ ደደቢት በረሃ ከፍተኛ የአየር ጥቃት ደርሷል። በርካታ የህወሓት ታንኮችና የከባድ መሳሪያዎች ከጥቅም ውጭ መሆናቸውም ተሰምቷል።
ጀነራል ጻድቃን በኢትዮጵያ መንግስት ተክደናል አሉ። የአሜሪካ ሄሪቴጅ የተባለ የ think tank ድርጅት ከአማራ ትሪፕል ኤ ቴዎድሮስ፣ ከትግራይ ጀነራል ጻድቃንና ከአሜሪካ ቲቦር ናጂ የተጋበዙበት ውይይት የተደረገ ሲሆን ጀነራል ጻድቃን ተስፋ ከመቁረጣቸው የመጣ የነጮችን እርዳታ ተማጽነዋል። ጀነራሉ ጦርነቱን ታሸንፋላችሁ ወይ ተብለው ሲጠየቁ ስለማሸነፍ መናገር አልችልም፣ ይልቁኑ አሜሪካኖች ሊሰሙት የሚገባ ነገር ኢሳያስ በቀጠናው ላይ ኃይል ይዞ ወጥቶ ለአሜሪካ ስጋት እንዳይሆን ርብርብ አድርጉ ብለዋል። በዚህ ጦርነት ሳትረዱን ብንሸነፍ ቀጠና ያበቃለታል፣ ኢሳያስ የቀጠናው አለቃ ይሆናል፣ ሱዳን ትያዛለች ሲሉ አማረው ተናግረዋል። በኢሳያስ ከተሸነፍን ያበቃናል፣ በጦርነቱ ፈተና ገጥሞናል ያሉት ጄኔራል ጻድቃን ህወሓት 250 ሺህ ተዋጊዎችን ያሰለፈ ሲሆን 1 ሚሊዮን ጦር የተሳተፈበት ግዙፍ ጦርነት ነው ብለዋል። የህወሓት አመራሮች ከኢትዮጵያ መንግስት ጋር ከ3 ጊዜ በላይ የተወያየን ሲሆን የመጨረሻ ውይይት በጅቡቲ እየተካሄደና በኢትዮጵያ መንግስት እየተካሄደ መሆኑን ተናግረዋል። የአሁኑ ሶስተኛው ጦርነትም ያገረሸው በዚህ ምክንያት ነው ሲሉ ተደምጠዋል። የሰላም ድርድሩም የተኮላሸ የጅቡቲን ስብሰባ ውጤት ተከትሎ የሰላም ድርድሩም የተኮላሸው የጅቡቲን ስብሰባ ውጤት ተከትሎ መሆኑን አንስተዋል። ይህ በእንዲህ እንዳለ የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ ኃላፊ ማርቲን ግሪፊትስ የሰብአዊ እርዳታ ሰራተኞች ከትግራይ በሰላም መውጣታቸው መቻላቸው አበረታች ዜና ነው ሲሉ ትናንት በትዊተር ገጻቸው ገልጸዋል። ግሪፍትስ በጦርነቱ ሳቢያ በትግራይ የሰብአዊ እርዳታ ስራዎች መቋረጣቸውን ገልጸው ወደፊትም ተጨማሪ የእርዳታ ሰራተኞችን የማዘዋወር ስራ ይቀጥላል ብለዋል። ኃላፊው አያይዘውም ሁለቱ ወገኖች አስከፊ ግጭት እንዲያበቃ ለድርድር እንዲቀመጡ፣ ሰላማዊ ሰዎችን ከጉዳት እንዲጠብቁ እና የእርዳታ ሰራተኞችና ያልተገደበ እርዳታ እንቅስቃሴ እንዲኖር እንዲያደርጉ ጥሪ አቅርበዋል።
የኦነግ ሸኔ ጦር በምስራቅ ወለጋ 7 ወረዳዎችን መቆጣጠሩ ተሰማ። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ ወረዳዎች በኦነግ ሸኔ ታጣቂ ውስጥ መግባታቸውን የአካባቢው ነዋሪዎች ተናገሩ። ታጣቂ ቡድኑ በ5 ወረዳ ነዋሪዎች ላይ ዳግም ጥቃት እያደረሰ መሆኑ የተሰማ ሲሆን ቀደም ብለው አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ ቢያስታውቁም ማንም እንዳልደረሰላቸው ታውቋል። ከአሁን ቀደም መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ የነበረ ቢሆንም የጸጥታ ኃይሎች ከአካባቢው ለቀው በመውጣታቸው የኦነግ ኃይሎች ተቆጣጥረውት ህዝቡን በመግደል ላይ ናቸው ተብሏል። ከነሐሴ 18 2014 ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን እያደረሰ መሆኑን በተደጋጋሚ ተነግሯል። በምስራቅ ወለጋ ዞን ሆሮ ሊሙ፣ ሊሙ እንዲሁም ኪረሙ ወረዳ የኦነግ ሸኔ ታጣቂዎች በቁጥጥር ስር ካዋሉት በኋላ በቀጥታ የአማራ ተወላጆችን ማደናቸውን በመቀጠል እየገደሉ ንብረት እያቃጠሉ ሲሆን ከፍተኛ ቁጥር ያለው ህዝብ ተፈናቅሎ ከበባ ውስጥ ገብቶ የነበረውም ተገሏል። 3 ወረዳዎች ለዓመታት ተደጋጋሚ ጥቃት ደርሶባቸዋል የተባለ ሲሆን አሁንም ታጣቂ ቡድኑ ዳግም ጥቃት እየፈጸመ ነው ያሉት ነዋሪዎቹ መንግስት እንዲደርስላቸው በተደጋጋሚ ቢማጸኑም መልስ አለማግኘታቸው ታውቋል። በተጨማሪም በሆሮ ጉዱሩ ወለጋ ዞን አሙሩ፣ ጃርደጋ ጃርቴ ወረዳ ያሉ ንጹሃን ሰዎች በኦነግ ሸኔ ታጣቂዎች ዳግም ጥቃት በመፈጸም በቁጥጥር ስር አውሏል። የፌዴራል ፖሊስና የመከላከያ መኪኖችም ዘርፈዋል ነው የተባለው። ወደ ውጭ ዜናዎች እናልፋለን። በኦክላንድ መካነ ሰላም መድኃኔዓለም ቤተክርስቲያን ውስጥ የደረሰ ጥቃት 3 ሰዎች በስለት ተወግተው ቆሰሉ። በካሊፎርኒያ ግዛት ኦክላንድ ከተማ በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በደረሰው ጥቃት 3 ሰዎች በስለት ተወግተው መቁሰላቸውን የኦክላንድ ፖሊስ አስታውቋል። ጥቃቱ የደረሰው በኦክላንድ አውራ ጎዳና 13 አቅራቢያ ማውንቴን ቡልቫርድ 4100 ብሎክ ላይ በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ መካነ ሰላም መድኃኔዓለም ካቴድራል ውስጥ ሲሆን ጥቃቱ ከቀኑ 9 ሰዓት በኋላ መፈጸሙን ባለስልጣናቱ ተናግረዋል። የፖሊስ መኮንኖች ወደ ቤተክርስቲያኑ ሲደርሱ ከቀላል እስከ መካከለኛ ጉዳት የደረሰባቸው 3 ሰዎች ማግኘታቸውን የኦክላንድ ፖሊስ ቃል አቀባይ ካንዳንስ ኬስ ተናግረዋል። ሶስቱ ተጎጂዎች የኦክላንድ፣ የሳን ፍራንሲስኮ እና የሪችመንድ ነዋሪዎች መሆናቸውን ባለስልጣናቱ የተናገሩ ሲሆን የተጎጂዎቹ ማንነት እስካሁን አለመገለጹን ሳን ፍራንሲስኮ ክሮኒካል ዘግቧል። የቤተ ክርስቲያኒቱ ምስክሮች ሶስቱን ተጎጂዎች በስለት ያቆሰለው ግለሰብ በፖሊስ ቁጥጥር ስር መዋሉን የገለጹ ሲሆን የኦክላንድ ፖሊስ ግለሰቡ የሳን ፍራንሲስኮ ሰው ነው ሲል ገልጾታል። ባለስልጣናቱ ለችግሩ መንስኤ የሆነውን ነገር አሁንም እያጣሩ እንደሚገኙ ገልጸው ተጠርጣሪው የቤተ ክርስቲያኒቱን አባል ይሁን ወይንም ድርጊቱን በጥላቻ ተነሳስቶ የፈጸመን ወንጀል ነው የሚለው እየተመረመረ እንደሚገኝም ተናግረዋል።
ትግራይ ምንጊዜም በልቤ ውስጥ ናት፣ ትግራዋይ የኔ ጎሳ ነው ያሉት የኡጋንዳ ጀነራል ከስልጣን ተባረሩ። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ የበኩር ልጃቸውን ሌተናል ጀነራል ሙሄዝን ከምድር ጦር አዛዥነት አንስተው በምትካቸው ሌተናል ጀነራል ካያጃን ሙሃጋንን መሾማቸውን የአገሪቱ ዜና ምንጮች ዘግበዋል። በሌላ በኩል ሙሴቬኒ ለሙሴቬኒ ከፍተኛውን የሙሉ ጀነራልነት ማዕረግ ሰጥተዋቸዋል። በትዊተር አወዛጋቢ ነገሮችን በመጻፍ የሚታወቁት ሙሄዚ ከትናንት ወዲያ ትግራይ ምንጊዜም በልቤ ውስጥ ናት፣ ትግራይ የኔ ጎሳ ነው በማለት ጽፈው ነበር። ትናንት ደግሞ የኔ ጦር ናይሮቢን ለመቆጣጠር 2 ሳምንት ይበቃዋል በማለታቸው ኬንያውያንን አስቆጥተዋል። ይህንኑ ተከትሎ የኡጋንዳ የውጭ ጉዳይ ሚኒስቴር የውጭ ፖሊሲያችን በማህበራዊ ሚዲያ አይመራም በማለት ኡጋንዳ ከኬንያ ጋር ሰላማዊና በመከባበር ላይ የተመሰረተ ግንኙነት አላት በማለት ከሙሴቬኒ ስም ሳይጠቀስ ባወጣው መግለጫ ገልጿል።
የተባበሩት መንግስታት አፍሪካውያን የሚፈጸምባቸው ግፍና በደል ከጊዜ ወደ ጊዜ እየከፋ ነው አለ።
በአፍሪካውያንና በአፍሪካ ዝርያ ባላቸው ሰዎች ላይ በየደረሱበት የሚፈጸመው ግፍና በደል አሳሳቢ ደረጃ ላይ መድረሱን የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያዎች አስታወቁ። በምጣኔ ሀብት ወደ በለጸጉት የምዕራብ፣ የአረብና የእስያ ሀገራት በሚሰደዱ ወይም በየሀገሩ የሚኖሩ አፍሪካውያን የአፍሪካ ተወላጆች በቀለማቸው ምክንያት ብቻ የሚፈጸምባቸው ግፍና በደል ከጊዜ ወደ ጊዜ እየገፋ ነው ተብሏል። በአፍሪካውያን ላይ የሚደርሰውን በደል የሚመለከተው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የባለሙያዎች ቡድን ሰብሳቢ ካተሪን ናማኩላ ለምክር ቤቱ ስብሰባ ባቀረቡት ዘገባ እንዳሉት አፍሪካውያንን የሚበድሉ የጸጥታ አስከባሪዎችና ባለስልጣናትን መንግስታት መቆጣጠር አለባቸው ብለዋል። የየሀገሩ ሕግ አስከባሪዎችና ሌሎች ባለስልጣናት በአፍሪካውያን ላይ የሚደርሱትን በርካታ ተያያዥ በደሎችን እንዲያስቆሙ ለአባል መንግስታት በተደጋጋሚ ጥሪ አቅርበናል። ይሁንና በአፍሪካውያን በዜግነት፣ በጥገኝነት ጥያቄ፣ በጾታ፣ በሃይማኖት፣ በአካል ጉዳተኝነት ሰበብና በሌሎች ምክንያቶች ከፍተኛ በደል ይደርስባቸዋል። መንግስታት የዓለም አቀፍ የሰብአዊ መብቶች ህግጋትን ለማክበር የገቡትን ቃል ጠብቀው በየሀገራቸው የሚኖሩ አፍሪካውያን ላይ የሚደርሰውን በደል የሚያስቆሙበት የድርጊት መርሃ ግብር መንደፍ አለባቸው። አጥኚዎቹ እንደሚሉት የአፍሪካውያን በየደረሱበት ወይም በሚኖሩበት ሀገራት በጸጥታ አስከባሪዎች እየተያዙ ሕይወት እስከ ማሳጣት የሚደርስ ግፍ ይፈጸምባቸዋልም ተብሏል። ውድ ቤተሰቦች፣ ለዕለቱ ያጠናከርናቸው ዜናዎች እነዚህ ነበሩ። ሚዲያችንን like፣ share፣ subscribe ማድረግ እንዳትዘነጉ። አብራችሁን ስለቆያችሁ ከልብ እናመሰግናለን።